የጆሮአችን ጤናማ መሆን ለመላ አካላችን ደህንነትና ጤንነት የላቀ ሚና ይጫወታል። ጆሮአችን ድምፅን በአግባቡ መስማት እንድንችል አጋዥ ከመሆኑም በላይ ሚዛንን ለመጠበቅም ይረዳል። ሰውነታችን ሚዛኑን ጠብቆ መሄድ እንዲችል ጆሮ፣ ዓይን እንዲሁም የኋለኛው የአእምሯችን ክፍል መቀናጀት እንዳለባቸው ባለሙያዎች ይናገራሉ። ከአንገት በላይ ላሉ ችግሮች ጠቅላላ ሕክምና የሚሰጡት ዶክተር አንድሪው ማልኮት ባወጡት ጽሑፍ ጤናማ የሆነ ጆሮ ባለቤት ለመሆን የሚረዱ ነጥቦች ተጠቁመዋል። በምን መልኩ እናጸደዋለን የሚለው ቀዳሚና ትኩረት የሚሻ ጉዳይ ሲሆን፣ ባዕድ ነገር ሲገባብን ከጉዳት የምንጠበቅበት መንገድ ማወቅ ሌላኛው ጠቃሚ ሀሳብ ነው። በተሰጠው ጥቆማ መሰረት በጆሮአችን ውስጥ ውሃ ከገባብን ወደ ውስጥ ዘልቀን በመግባት ለመጥረግ ከመሞከር ይልቅ የጆሮአችንን የውጨኛ ክፍል በመጫን በገባበት ጆሮ በኩል በማዘንበል በቀላሉ እንዲፈስ ማድረግ እንችላለን። በሌላ በኩል ደግሞ ውሃ በገባበት ጆሮአችን በኩል መተኛት አማራጭ የሚሆን መፍትሄ ነው። ምክንያቱም የመሬት ስበት ውሃውን ለማውጣት ያግዛልና ነው። በመዳፋችን ጆሮአችንን በመድፈንና በመልቀቅ ንፋስ እንዲፈጠር ማድረግም ይጠቅማል። ነገር ግን ወደ ጆሮአችን ዘልቆ የገባው ሕይወት ያለው ነገር ከሆነ፣ በተለይም ነፍሳት ከገቡብን፣ በገባበት የጆሮ አቅጣጫ ከማዘንበል ይልቅ በተቃራኒው በኩል ተኝተን ፈሳሽ ቅባት በጆሮአችን ውስጥ በጥቂቱ መጨመር፣ ይህም ነፍሳቱ እንዲንሳፈፉና በቀላሉም እንዲወጡ ያደርጋቸዋል። በሹል ነገር ለማውጣት መሞከር በጆሮ ውስጥ ይበልጥ እንዲዘልቁ ወይም ተቆርጠው እንዲቀሩ ስለሚያደርግ መጠንቀቅ አስፈላጊ ነውም ተብሏል። ከዚህም ባሻገር ባለሙያ ማማከር መዘንጋት እንደሌለብን ዶክተር ማልኮት አሳስበዋል።